በትላንትናው የአዲስ ነገር ጥንቅራችን በአማራ ክልል ደቡብ ወሎና ሰሜን ሸዋ ዞኖች በሚገኙ አካባቢዎች ላይ የአንበጣ መንጋ ያደረሰውን ጉዳትና የአርሶ አደሮችን ጥያቄ በተመለከተ አንድ ዘገባ ወደ እናንተ አድርሰን ነበረ። በዛሬው ዘገባችን ደግሞ በዚሁ የተባበሩት አማራ በጎ አድራጎትና ልማት ማህበር ከአጋር አካላት ጋር በመሆን ባሰናዳው ጉብኝት ምልከታ የተደረገባቸውን የሰሜን ወሎ ዞን ራያ ቆቦ ወረዳ እንዲሁም ደግሞ በኦሮሞ ብሔረሰብ አስተዳደር ዞን ጄሊ ጥሙጋ ወረዳ ያለውን ሁኔታ እናስቃኛችኋለን። ወደ ስፍራው ተጉዞ የነበረው ሪፖርተራችን ኤርሚያስ በጋሻው እንደሚከተለው አሰናድቶታል።
እዚህ የአንበጣ መንጋ የዓመት ልፋትን ከነበር ወዳልነበር የሚቀይር ክፉ ጠላት ሆኗል። አገር መጋቢውን አርሶ አደር ወደ ተረጂነት እየቀየረ ያለ የማይራራ ባላንጣ። ሰሞኑን በአማራ ክልል ሰሜን ወሎ ዞን በተገኘንበት ጊዜ በራያ ቆቦ ወረዳ ያሉ አርሶ አደሮች ይህን ጠላት በባህላዊ መንገድ ለመከላከል እጅግ ፈታኝ ተጋድሎ ሲያደርጉ ተመልክተናል። ከአንደበታቸውም ሰምተናል።
እስካሁን አላስበላነውም። አሁን ደከምነ፣ ተቸነፍነ። የመጣውን ስንሸኝ ደግሞ ወደ ኋላ ተፈጥሮ እየመጣ ደከምነ። አሁን የፊት የፊቱንማ ሸኘን አባረርን። አሁን መበላት አሁን የኔ አንድ የአምስት ጥንድ ተበልቶብኛል። ጭራሽ ለቅቄያለሁ፣ ያንን ለቅቄያለሁ። በዚህ ውስጥ የለም ያለ አሁን ይቺ ሙጫ ተርፋ ይቺን ተስፋ አድርገን ቆየ። አሁን ይቺው ደግሞ አበቃይ፣ ደግሞ ይቺው ተበላ አበቃይ። በእግር ብቻ እንኳ እህሉ ተወቅቶ አበቃ። ይኸው የምናሻው እያየህ ነው። ደርቋል። በእግር ብቻ እንኳ ፈሰሰ እህሉ። ወይት እንደርሳለን አዳኛ እንግዲህ።
በዚህ ወረዳ ከ44 ቀበሌዎች ከ10 በላይ በሚሆኑት መንጋው ተከስቶ ከፍተኛ ጉዳት እያደረሰ ባለበት በዚህ ወቅት ከተፈጥሮ ጋር እየታገሉ ያሉት አርሶ አደሮች ዋነኛ ጥያቄ ወደ መንግስት የተመለከተ ነው።
አሁን ለለት ሰው አንጫጭቶት የሸሸ ይመስላል። አሁን ከዛፍ ላይ ያደርና እኛን ደግሞ አስቸገረናን። አሁን እንዳይበላብን አሁን እንኳ ተነካንኳ ግን ላጨዳ ወንዱ ተበከለ። አሁን እርዳታኛ አየር ርጭት ያስፈልገናል ነው እንግዲህ በሰው ርጭት አልተሳካም። እናንተ አቤት በላችሁ ጩሁልን ነው። አይናችሁ አይታችሁታል። አሁን የሄደ መስሎ ዛፍ ላይ ነው ያለው። ሜዳ ላይ ያለው ወደ ላይ መጣን። ሀታይ ስናባር ወዲህ ታታ በቀደሙ አንስተን ይኸው ይዘና ይዘናን ትናንት ጭራሽ ይኸው እጃችን ነው የምንረጥበው ያለ ነው በማንኳኳት ድረሱልን ነው እንግዲህ አይናችሁ አይታችሁታል።
በሚያጠፋው ተመራምሮ መድኃኒቱን እንዲረጭልን መርምሮ ይህን ምርመራ እኛ አልተማርንም አናውቀውም። የእሱን ማጥፊያ ተመራምሮ እንዲረጭልን ነው የምንፈልገው።
ሌላኛው በክልሉ በአንበጣ መንጋ ጉዳት የደረሰበት የኦሮሞ ብሔረሰብ አስተዳደር ዞን ሲሆን እኛ በተገኘንበት የጅሌ ጥሙጋ ወረዳ ካሉት 22 ቀበሌዎች በ18ቱ የአንበጣ መንጋ ተከስቶ በ8ቱ የነበረው ሰብል ሙሉ በሙሉ እንደወደመ ሰምተናል። የወረዳው አስተዳዳሪ አቶ ጀማል ሐሰን ወረዳው ከፍተኛ ጥረት ቢያደርግም ችግሩ እጅግ ሰፊ ከመሆኑ ጋር ተያይዞ ውድመቱን ማስቀረት አልተቻለም ሲሉም የጉዳቱን መጠን እንዲህ ያስረዳሉ።
አጠቃላይ እስካሁን በዚህ እንቅስቃሴ ውስጥ የተጎዱት የአርሶ አደሩ የሰብል ማሳ የተጎዳው ወደ 6000 ሄክታር ነው። 6000 ሄክታር ነው። በዚህ 6000 ሄክታር ሲተዳደር የነበረ እማወራና አባወራ ከ9000 በላይ ነው። ይሄ እንግዲህ ያው የኛ አርሶ አደር ህይወት ይታወቃል፣ ከእጅ ወደ አፍ ነው። አሁን የአርሶ አደሩ በእሸት የሽግግር ጊዜው ነበረ፣ ወደ ሰብሉ የሚሻገርበት ጊዜ እሸቱን እየበላ፣ ስለዚህ አደጋው ትንሽ ከፋ ያለ ነው። አሁን ሙሉ በሙሉ ወረዳዋን የሚሸፍን የአንበጣ መንጋ ነው እየተከሰተ ያለው። አሁን እዚህ በቆምንበት ሰዓት በተለያየ አቅጣጫ እየገባ ነው። ከተለያዩ ቀበሌዎች እየደወሉ ነው። ከዚህ በፊት ተከስቶ የማያውቅባቸው ቀበሌዎች ተጨማሪ ቀበሌዎች እየተከሰተባቸው ነው።
በዚህ ልክ የተጎዱት አርሶ አደሮችም መንግስትን ጨምሮ ያገባኛል ባይ ከሆኑ ወገኖች ሁሉ ይህን ጠይቀዋል።
በቃ አሁን ይህን ትቼ የቀን ስራ ነበር አሁን የምሰራው ራሴ። አሁን ቀን ስራ ዛሬ ማሾ እያጋስኩኝ በቃ ማሾ ጨርሼ ወደዚህ መጣሁ። አሁን እዚህ መጣሁ፣ ወደ ሮጥኩኝ ወደ ሮጥኩኝ በቃ ጨርቅ ቀድጄ እዚህ ላይ መሄድ ብቻ ነው የቀረኝ። ወላሂ እንደ ልጅ ነው ያለቀስኩት። ወየው ብዬ ልጆቹ አያሳድሩ አያውሉ፣ ይሄ ሆድ ይህን ሆድ ያለበት በቃ ደህንነት የለንም እና ይህን ያህል ነው። እኔ ጨርሻለሁ፣ አብቅቻለሁ።
Kan agartee eefa midhaan cammaggorraa agartee sariirraa waan hunda facaafnee bakkumatti galfateera. Gamta kana ta'eefu gargaarsa barbaannaa jetta iyyata barbaannaa kun haayilaandii kanaan itti kokossutti irraa jecha ammarraadha.
እንግዲህ አሁን እነሱ የሚፈልጉት ሁለት ነገር ነው። አንደኛ እንደዚህ አይነት አንበጣ መንጋ ከዚህ በፊት ተከስቶ ስለማያውቅ በጣም ሰፊ ነው የአንበጣ መንጋው። አንደኛ የአውሮፕላን ርጭት ቢደረግልን እንትኑ ከሰው አቅም በላይ ነው መከላከሉ ማለት ነው። ሁለተኛ ደግሞ ለጠፋው ሰብል በቃ የምንኖርበትን የቻለው መንግስት ድጋፍ ቢያደርግልን የሚል ነው።